መመለስ ወደኋላ መመለስ አልነበረብንም። ግን ደግሞ ስናስበው ትንሽ ውስጣችን ተነካ፣ ስሜታችን ተረበሸ። ያሳለፍናቸው ነገሮችን ስናስብ በቃ ሳናስበው የሆነ ከውስጣችሁ የሚወጣ ስሜት አለ አይደለ? እንደዚ አይነት ስሜት ስለተሰማን ነው። በዚህ አጋጣሚ በጣም ትልቅ ይቅርታ እናቴም አባቴም። ያው እኛ ይሄንን ነገር ይሰማችኋል ብለን አልነበረም። ያው ትንሽ ነገር በእኛ ይገናል። እናቴ ደግሞ በሚዲያ ይቅርታ እንድጠይቃት ስለምትፈልግ አባቴም እንደዛው በእናንተ በ audience ኦቼ ፊት በጣም የምወዳት እናቴን፣ በጣም የምወደው አባቴን፣ በጣም የማከብራቸው ቤተሰቦቼን ከልብ ይቅርታ። ቪዲዮን አይታችሁ የምትሰድቡኝ ሰዎች አእምሯችሁ ውስጥ ስላለው ነው። ቪዲዮን አይታችሁ ደግሞ ጥሩ comment የምትጽፉልኝ ሰዎች፣ የምታበረታቱኝ፣ የምትወዱኝ ሰዎች ደግሞ ልባችሁ ውስጥ ስላለው ነው። ጭራሹን ደግሞ የማትወዱኝ የምትጠሉኝ ሰዎች ደግሞ ቪዲዮን የማታዩት scroll ነው የምታደርጉት እና በጣም ነው የማመሰግነው ሁላችንም። ግን አእምሯችሁ ውስጥ አስቀምጣችሁኝ ከምትሰድቡኝ ከዚህ ሁሉ አይቀርም ባታዩስ ቢቀርስ ምን አቃጠላችሁ እንዴ? ጠላታችሁ ይቃጠልና የታባቱ አይቀርም እንዴ? አለማየት እኮ ይሻላል። ከዚህ ሁሉ ከመሳደብ አለማየት ይሻላል። በእርግጥ እኔ sense አይሰጠኝም፣ መስሎ አይታየኝም። ከዚህ ሁሉ ግን እኔ ለእናንተ አንድ ምክር ልምከራችሁ፣ አትዩ። ጠላታችሁ ይቃጠል። ምን አቃጠላችሁ? ለምንድን ነው የጨጓራ በሽተኛ የምትሆኑት? አይቀርም የታባቱ እንዴ ባታዩስ እየተናደዳችሁ ከምታዩ ቢቀርስ ምርጥ ምርጥ ፊልሞች እኮ አሉ።
እና ቤተሰቦች ዛሬ ማለት ነው ሩታዬ የራስ ምታት የሆነ መልስ ይቅርታ ሰጥታናለች። እውነት የእሷ ንግግር አይመስለኝም። እኔ እች ልጅ ማለት ነው በቃ እንደው ሲል ልደፋን እኮ ነው በፍቅሯ። ምን እያለች ነው ግን? መልስ እኮ ከየት እንደሚመጣላት ውዶቼ፣ የኔ ማሮች፣ smart እኮ ናት። እኔ እንጃ እኔ ለራሴው ማለት ነው በቃ መግለጥ ያቅሰኛል። ስሜታዊ ሆኜ ነው YouTube የምወጣው ማለት ነው። እና የኔ ውዶች ከይር ከይር ነገር እንድናገር ብዬ ለማለት ነው የመጣሁት ዛሬ። እና subscribe like አድርጉኝ። ሩታዬ ዛሬ የመልስ ምት ነው ያመጣችው። የመልስ ምት በቃ የምንፈልገው መልስ ማለት ነው ለጥላቶቿ፣ ለወዳጆቿ ደግሞ ያላት ክብር ያላት ማንነት በቃ እኛ ይሄን ነው በቃ የምንፈልገው። ስቃ እንድትመጣ ነው የምንፈልገው ማለት ነው። ስለዚህ ዛሬ የሰጠችን መልስ አዳምጡት ደግሞ እየገባችሁ እውነት ያስተምራል የሰው ልጅ ማለት ነው። እኛ በቤተሰብ መሀልም መግባት የለብንም። ቤተሰብ ቤተሰብ ነው። ነገ ይታረቃሉ። ነገ ሌላ ቀን ነው። የቤተሰብ ቤተሰብ ነው። እኛ እዚሁ ቀሪ ነን ማለት ነው። ስለዚህ ሩታ የዛሬ የሰጠችው መልስ የምንፈልገውን በቃ ይቅርታ ተጠይቅ ብለን በቲክቶክም ተዋግተናል። እኛ ቲክቶክ ያሉ YouTube ያሉ comment ያዳምጣሉ ብለን የምንለው በምክንያት ነው ውዶቼ፣ እውነት በምክንያት ነው። ስለዚህ እኔ እንጃ ዛሬ የሰጠችው መልስ በቃ እኔ ቪዲዮዋን አስገባለሁ፣ ችግር የለብኝም። ታዳምጡታላችሁ። Subscribe like እያደረጋችሁ አበረታቱኝ። እኔ የቲክቶክ አርበኛዋ ፋፊ ፉፉ ነው የምባለው በቲክቶክ። ብዙ ነገሮች፣ ብዙ አስተያየቶች፣ ብዙ የጀማዎቿ ማለት ነው የሚናገሩትን ቃላቶች በጣም አደገኛ አደገኛ ነገሮችን ነው የሚያስተላልፉት። በጣም ነው የሚወዷት፣ በጣም ነው የሚያከብሯት። እኔ እንጃ ምን ብዬ ልንገራችሁ። እና እኔ እንጃ ዛሬ በቃ በደስታ ነው የመጣሁት። እኔ መልስ በመስጠቷ በጣም ደስ ብሎኛል። የመልሶ ምት ነው ደግሞ የሰጠችው፣ የመልስ ምት ማለት ነው። በቃ ይሄ ነው በቃ smart ማለት እንደዚህ ነው። ላመነችበት ወደ ኋላ ማትል ማለት ነው። እና ላመነችበት ለምትሰራው ስራ በቃ ጀግና ናት። የምናደንቃት በእንደዚህ ነው። Confidence አላት። ሴት ልጅ ደግሞ confidence ሲኖረው ማለት ነው ማንኛውም ይወደዋል። እኛም ከሩታዬ የምንፈልገው ነገር ደስታዋን፣ ሳቋን፣ ቤተሰቦቿ ጋር አንድ መሆኗን በቃ ያ ሁሉ ነገር አልፎ ዛሬ በመጨረሻ ደረጃ ላይ መጥተው ይሄን ነገር ተናገሩ ብለን ሩታን ዝቅ የምናደርግበት ምክንያት የለንም። ሩታዬ በጣም የሴት በላይ ናት። የሴት ወይዘሮ ናት። በጣም ጀግና ሴት ናት። እውነት እኔ እንደዛ ምለው በምክንያት ነው። በቃ ተግባሯን፣ የምትናገራቸው ነገሩ ከሷ የሚጠበቅ አይደለም። ከአቅሟ በላይ ነው የምታስበው። እውነት ከአቅሟ በላይ የምታስባቸው ሀሳቧ ማለት ነው። ስለዚህ ዛሬ የሰጠችን መልስ በጣም የሚያስተምር የወጣቶች ተማሩበት ሆነ ወላ አዳምጡ ውዶቼ። እኛ በምክንያት ነው ሩታ ሩታ የምንለው፣ እውነት በምክንያት አለን፣ ዝም ብለን አይደለም። እና subscribe like እያደረጋችሁ እኔን ማበረታቱ ፋፊ ወልየዋ በቃ 1000 subscribe ገብቻለሁኝ። ደግሞም like አድርጉኝ።
በጣም ብዙ በጣም ብዙ ደስ የሚሉ romantic ፊልም አለ። እሱን እያያችሁ ጭንቅላታችሁን refresh አድርጉ፣ ተዝናኑ፣ ተደሰቱ። እንዴ በወጣችሁ እንዴ ፏ በሉ፣ አትጨናነቁ፣ ቅብርር በሉ። እሺ የምሬ ነው እላችሁ እያያችሁ ከሚደብራችሁ በቃ እናንተን ከሚደብራችሁ እኔ ደስ ይበለኝ አትዩ። በጣም ነው thank you so much ሁላችሁንም። ግን እኔን የምትወዱ፣ ለእኔ ልዩ ቦታ ያላችሁ፣ እኔን የሚያበረታታ comment የምትጽፉ ሰዎች በፍጹም እናንተን አያካትትም። እሺ ያው ለሚሳደቡት ነው ይሄ፣ ከሚቃጠሉ ይቅር ብዬ ነው፣ ለእናንተ በማሰብ ነው by the way።
ሁሌ ለመኖር አቅም የሚሆነኝ ምን እንደሆነ ታውቃለህ? እግዚአብሔር ተስፋዬ እንደሆነ ሳውቅ ታውቃለህ። ሰውን ተስፋ ብታደርገው ተስፋው ሊለውጥ ይችላል። ተስፋ ያደረገበትን ነገር ሊቀይርብህ ይችላል። እግዚአብሔር ግን ራሱ ማንነቱ አይቀየርም። እግዚአብሔር ተስፋችን።
ሰላም ሰላም፣ ውድና የተከበራችሁ በድጋሚ መጥቼላችኋለሁ በራሴ ቻናል ማለት ነው። ውድ ቤተሰቦቼ ያው ሰሞኑን በተፈጠረው ነገር ደስታ ላይ ነበረን። ያው ከደስታ ደግሞ ትንሽ ወደ የሆነ ግርግር ወዳለበት ስሜት ውስጥ ገብተናል። ያው አንዳንድ ጊዜ ደስታችሁን የማይፈልግ ብዙ ጠላት አለና እንግዲህ ጠላት ደግሞ ያንን ደስታ ለመበጥበጥ፣ ያንን ደስታ ለማደፍረስ ያው ጥቂቱን ነገር የሆነ ትልቅ ነገር እንደተፈጠረ በማድረግ በማስፋት መጥፎ ነገር እንዲፈጠር አድርጓል ማለት ነው። እና እንግዲህ ቤተሰቦች ሰሞኑን በጣም ደስተኛ የሆንበት የሽምግልና ቪዲዮ ነበር። በጣም በጣም ብዙ ደስታ የተሰማን፣ የምሬ ነው ብላችሁ እኔ በቃ ያንን ነገር ሳይ ውስጤ እንዴት እርክት እንዳለ በጣም ደስተኛ ነበርኩኝ ነኝም። እግዚአብሔር ይመስገን ለሁሉም ነገር በደስታ አልፎ ነበረ። እሁድ ለታ ደግሞ ያው ድንገት የተፈጠረ ነገር ነበር። ማለት አንዳንድ ጊዜ ያሳለፋችሁት ነገርን ስታስቡት፣ ማለት ወደኋላ ስታስቡ በቃ የሆነ ማትደርሱ የሚመስላችሁ time ኦች አሉ። ይሄ ነገር ይመጣል ብላችሁ አትጠብቁ እና ያንን መከራ ያንን ነገር አሳልፈን ለዚህ ነገር መብቃታችን አስገርሞን በሰዓቱ ትንሽ ስሜታዊ ሆነን ማትደርሱ ሲመስላችሁ የሆነ ውስጣችሁ እንደ ሰው የሆነ feel የምታደርጉት ነገር ይኖራል፣ ይሰማችኋል። እና እግዚአብሔር ይመስገን የማያልፍ ነገር የለም፣ ሁሉም ነገር ያልፋል። በእውነት ነው የምላችሁ ያው በሁሉም ነገር እግዚአብሔር ከኛ ጋር ስላለ ብዙ ችግሮችን፣ ብዙ መከራዎችን፣ ብዙ ደስታዎችን፣ ብዙ ሀዘኖችን አሳልፈናል። እሁድ ዕለት በተለቀቀው ቪዲዮ እናቴንም አባቴንም ትንሽ አስከፍቷል። ማለት በእርግጥ አልፏል። እንደዚህ አይነት ነገር ያው መመለስ ወደኋላ መመለስ አልነበረብንም፣ ግን ደግሞ ስናስበው ትንሽ ውስጣችን ተነካ፣ ስሜታችን ተረበሸ። ያሳለፍናቸው ነገሮችን ስናስብ በቃ ሳናስበው የሆነ ከውስጣችሁ የሚወጣ ስሜት አለ አይደለ? እንደዚህ አይነት ስሜት ስለተሰማን ነው። በዚህ አጋጣሚ በጣም ትልቅ ይቅርታ እናቴም አባቴም። ያው እኛ ይሄንን ነገር ይሰማችኋል ብለን አልነበረም። ያው ትንሽ ነገር በእኛ ይገናል፣ ብዙ ሰው ያናፍሰዋል፣ ያራግበዋል። ይህን ደግሞ በስልክ አውርተናል። እናቴ ይሄንን ነገር በደንብ ታውቂያለሽ እና በቃ ብዙ አሉ አይደለ? የእኔ ጠላቶች ናቸው ደግሞ by the way ይሄንን ነገር እንትን የሚሉት የሚያራግቡት፣ እንደዚህ እኮ ሆነ፣ እንደዛ እኮ ወጣ፣ እንደዚህ እኮ ወረደ። በሰዓቱ እኛ በጣም ስሜታዊ ስለሆነ በቃ አንዳንድ ጊዜ ደስ እያላችሁ የደስታ እንባ ታነባላችሁ አይደለ? ካለፋችሁት ነገርም አንጻር ስታስቡት በቃ ሳታስቡት የሆነ ፍንቅል የሚያደርግ የሆነ ስሜት ይሰማችኋል። እና በሰዓቱ ያ ነገር ስለተፈጠረ ነው እንጂ እኛ ለክፋት አስበነው አይደለም። እንደነገርኳችሁ ያው ትንሽ ነገር ትንሽ ስህተት በእኛ ትልቅ ሆኖ ይታያል፣ ይገናል። ለምን እንደሆነ ባላቅም እና በጣም ይቅርታ እናቴንም አባቴንም እጅግ በጣም እነሱን በጣም ማስደሰት ነው የምፈልገው። ይሄ በማይሆን ነገር በማይረባ ነገር ስማቸው እንዲነሳ አልፈልግም። በምችለው አቅም በቃ እነሱን ማስደሰት መርዳት እና ደግሞ ሲቀጥል ይሄ ይሆናል አይደለ? በማይሆን ነገር እነሱ በትልቅ ነገር ነው የምጠብቃቸው። በፍጹም በማይረባ ነገር ስማቸው እንዲነሳ አልፈልግም። ደሳስ በሚሉ ፕሮግራሞች አለ አይደል? በቃ ትልልቅ ሰው የሚጋበዝበት ሰርግ፣ የቤተሰብ ይሄ ምርቃት፣ የሽምግልና ፕሮግራም ላይ ትልልቅ ፕሮግራሞች ላይ ሲገኙ እነሱም በእንደዚህ አይነት መልኩ ነው የምጠብቃቸው እንጂ በማይሆን ነገር ውስጥ እንዲገኙ አልፈልግም። እና ይሄ እንኳን ደስ አላችሁ የሚባባል ደግሞ አራስ ጥየቃ የሚባሉ ነገሮች አሉ። ይሄ ደስ የሚል የሆነ የሀገራችን ባህል ትልልቅ ሰዎችን የሚያስከብር አይነት ነገር አለው እና እኛ ልጆች ነን። ይሄ በልጆች ነው የሚያምረው። አንዳንዴ አስባለሁ ማለት በቃ ወይ እናቴ እንደዚህ አይነት ፕሮግራም ላይ እኮ ብትኖር፣ አባቴ እኮ እንደዚህ አይነት ደስ የሚል ፕሮግራም ላይ እንዲህ አይነት ዝግጅት ላይ እኮ ቢኖር ምናምን እላለሁኝ በውስጤ እና እንደዚህ አይነት ነገር ላይ ስለምጠብቃቸው ነው። እና በእንደዚህ አይነት ይሄ በማይሆን ነገር ውስጥ እንዲገኙብኝ አልፈልግም። እና በቃ በጣም አለ አይደለ፣ በማወቅም ባለማወቅም አስቀይሜያችሁ ከሆነ እጅግ በጣም ትልቅ ይቅርታ። ያው እንደ ልጅ ታጠፋላችሁ፣ ስህተት ሊኖር ይችላል እና ለእሱ ደግሞ ትልቅ ይቅርታ ጠይቃለሁኝ። ሁሌም ነው የምላችሁ። እና እኔ እናንተን ማስደሰት እናንተን በቃ ይሆናል አይደለ፣ ልጆች እንዴት ነው ቤተሰቦቻቸውን የሚያስደስቱት ሲጦሩ ባል ነገር አለ እና እንደዛ መሆን ነው የምፈልገው። የኔ ፍላጎት ይሄ ነው፣ የኔ ስሜት ይሄ ነው እና በጭራሽ እነሱን ማሳዘን አልፈልግም። በጣም ነው የምወዳቸው። ከእግዚአብሔር በታች እዚህ ምድር ላይ የመገኘቴ ምክንያቶች ናቸው እናትና አባቴ ማለት። ሲቀጥል ደግሞ ቤተሰቦች ማለት እኔና ቤተሰቤ መሀል ፍቅር ባይሆን ኖሮ፣ ይቅርታ ባይኖር ኖሮ፣ ሰላም ባይኖር ኖሮ፣ ሲጀመር እኮ ከዚህ በፊት የሰራኋቸው ቪዲዮዎች አሉ። በስልክ እያወራኋቸው እየተሳሳቅን እየተቀላለድን prank አድርጊያታለሁኝ እናቴን፣ የአባቴንም ድምፅ ሰምታችኋል። እንዲሁም ደግሞ በአካል ከናይሚ ጋር ሁላ አገናኝቻቸዋለሁኝ እና ሰላም ባይሆን ኖሮ ይሄ ነገር ይፈጠር ነበር የሚለውን ነገር እናንተም እንድታስቡ ፈልጋለሁ። ማለት ይቅርታ ሳትጠይቂ ምናምን የሚባሉት እንትኖች አሉና እናቴ ደግሞ በሚዲያ ይቅርታ እንድጠይቃት ስለምትፈልግ አባቴም እንደዛው በእናንተ በ audience ኦቼ ፊት በጣም የምወዳት እናቴን፣ በጣም የምወደው አባቴን፣ በጣም የማከብራቸው ቤተሰቦቼን ከልብ ይቅርታ። ሲቀጥል ደግሞ አንዳንድ ሰዎች ነገርን ወደዚህና ወደዛ ከማለት ይልቅ በቃ ሰላምን ለመፍጠር ሞክሩ። ማለት ያየዋቸው ሰዎች ስላሉ ነው። ትንሿን ነጥብ ትይዙና ደግሞ እሱን ነገር ለማስፋት አትሞክሩ። በቃ እንደ ሰው ስህተት ይሰራል በማንኛውም ሰው። ምክንያቱም ሰው ሰው እስከሆነ ድረስ ምንድነው ወይ መልአክ ወይ አምላክ አይደለም፣ ስህተት አይጠፋም ከሰው። ከሰው ስህተት ከብረት ዝገት አይጠፋም ይባላል እና አንዲት ስህተት ሲገኝ የሆነ ለማግነን አትሞክሩ። ያንን ነገር በጥሩ መንገድ ለመረዳት ሞክሩ ላለሁኝ እና በጣም ብዙ ነገሮችን ታዝቤያለሁኝ በዚህ አጋጣሚ፣ የምሬ ነው የምላችሁ። እና በቃ ብዙ ሰዎች ቲክቶከሮችም ምንድነው ይሄ ዩቱበሮችም በጣም የማይሆን ነገር የማይባል የማይባል ነገሮች ስትሉ የቆያችሁ ሰዎች አላችሁ እና አስፈላጊ አይደለም። እንደኔ ያው ትንሽ ነጥብ ትንሽ ቀዳዳ አገኘን ብላችሁ ብዙ የማይሆን ነገሮችን አትናገሩ። በቃ ይሄ ጥሩ አይደለም። ምክንያቱም የሚያልፍ ነገር ስለሆነ ያው ያለ ነው አይደለም። ሰውና ሰው እግርና እግርም ይጋጫል ይባላል አይደል? ስለዚህ ያለ ነገር ነው። ይሄ ምንም እኔ ላይ የተፈጠረ አዲስ ነገር አይደለም። ይሄ በቃ ሰዎች የሚያልፉበት ነገር ነው እና እኔ ላይ ደግሞ ሲሆን ትልቅ ነገር እንደተፈጠረ ወይ ደግሞ የሆነ አታግንኑት፣ የሚካበድም ነገር አይደለም። ያን ያህል ልላችሁ ፈልጌ ነው። የእኔ ቤተሰቦች ደግሞ በስመ አብ ምን ልበላችሁ፣ የምን ጊዜ ምርጦች ናችሁ እናንተ ማለት ለእኔ ማለት ነው። በእውነት በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እግዚአብሔር ያክብርልኝ። በጣም ብቻ እኔ በብዙ ነገር አይቻችኋለሁ እናንተን፣ የምሬ ነው የምላችሁ እና በብዙ ነገር አይቻችኋለሁ። በጣም ብዙ ነገር ተፈጥሮ በጣም ብዙ ችግር ውስጥ ገብቼ አብራችሁ ናችሁልኝ እና አብሮነታችሁን የምታሳዩኝ በቃ እንደምትወድኝ የምትገልጹልኝ ሰዎች በስመ አብ እኔ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እግዚአብሔር ያክብርልኝ በእውነት። እኔ እንጃ አንድ ቀን ግን ሁላችሁንም አግኝቼ ባቅፋችሁ እንዴት ደስ እንደሚለኝ የምሬ ነው። ቅፍ አድርጌ እያንዳንዳቸው አይሰለቸኝም። በጣም ብዙ ናችሁ። ሁላችሁንም እያቀፍኩኝ ብስም ሁላ ደስ ነበር የሚለኝ እና ይሆናል አይደል በሁኔታዎች ምናምን ብዙ ጊዜ የሚቀየሩ ሰዎች አሉና እናንተ still ነው ከኔ ጋር ናችሁ፣ ትደግፉኛላችሁ፣ ታግዙኛላችሁ፣ ታበረታቱኛላችሁ እና በጣም ይሄ ነገር ደግሞ እኔ ጠንክሬ እንድቆም በቃ እንዳ ይሄ የሆነ አለ አይደል እንዳልንገዳገድ አድርጋችሁኛል እና በጣም ነው ማመሰግናችሁ። በጣም ነው የምላችሁ። የምር እኔ በጣም ነው የምደሰተው ከእናንተ ጋር በመገናኘቴ፣ ሚዲያ ላይ በመምጣቴ፣ ዩቲዩብ ላይ በመስራቴ በጣም ነው የምደሰተው። እኔ አሁን ስንትና ስንት ሺህ እህት እንዳለኝ፣ ስንትና ስንት ሺህ ወንድም እናት አባት እንዳለኝ ሳስብ በስመ አብ በጣም ነው ደስ የሚለኝ። በጣም ነው የምወዳችሁ ከምንም በላይ። እናቶችም ጭምር አላችሁ እንደ ልጅ የምትመክሩኝ፣ ሳጠፋ የምትቆጡኝ፣ በእውነት ይሄ እኮ ትክክል አይደለም ብላችሁ እንደ እናት የምትቆጡኝ ሰዎች አላችሁ፣ የምትመክሩኝ ሰዎች አላችሁ። በጣም ነው የማመሰግናችሁ ሁላችሁንም።
እና ውዶቼ የኔ ልዩ የመዳም ቅመሞች ማለት ነው፣ የኔ የሩታዬ ወዳጆች በሙሉ እንኳን መልስ እንደሰጠች እንኳን ደስ አላችሁ። መልስ ጠብቀን ነበረ ይቅርታ እንድትል ማለት ነው። ይቅርታ እንድትል ነው። እኛም ቶክቶክ ጠዋትም አርፍደናል ማታም ማለት ነው። ይቅርታ ግዴታ ነው ለቤተሰብ እናትና አባት።
እሷም ጨርሳ ተናግረዋለች። ለማንኛውም እኛ ነገሮችን በረድ አድርገን ማየት አለብን። እናውቃለን ብዙ ጥላቶች፣ ብዙ ወዳጆች አላት። ያ ነገር ደግሞ በማስተዋል ብንሄድ ደስ ይለኛል። እኛ በጣም ነው የምንወዳት ሩታዬ፣ በጣም እንወድሻለን፣ በጣም እናከብርሻለን። ለምን ለብዙ ወጣት ልጆች ትምህርት ነው ያንቺ ህይወት መስፈርት ማለት ነው። ያንቺ ህይወት ለማንኛቸውም ወጣቶች ያስተምራል። በጣም ትዕግስት ያስፈልገዋል። በጣም በጣም ከባድ ትዕግስት ያስፈልገዋል። ከባድ ማስተዋል ያስፈልገዋል። እንደ አንቺ ህይወት እኔ ብቻ ከባድ ነው የምታሳልፊው ነገሮች። እኛ ደግሞ ተጎንሽ ነን። ምንም ነገር ወደኋላ የለም፣ ወደፊት ነው። ወልደሽ ደግሞ ለመሳም ያብቃሽ እና በጣም ነው ደስ ያለን። እንኳን መልስ ሰጠሽ፣ ጠብቀን ነበረ። ሰላም ሰላም ብለናል ቤተሰቦች፣ subscribe፣ like እያደረጋችሁ አበረታቱኝ። በሌላ ቪዲዮ እስከምመጣ መልካም ቆይታ።